ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚሁ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት የኔታ ወልደ ገብርኤል የደብሩ የቅዳሴና የአቋቋም መምህር፣ አዕይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ እግዚአብሔርን የምትወዱት ልዑል እግዚአብሔር የሚወዳችሁ ማኅበረ ምእመናን ወምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የማያልቅ ምሕረቱ የበዛ የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የድኅነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምናጠናባት ፊደላችን፣ ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ እናትነቷ፣ ስለ አማላጅነቷ የተመሰገነች ትሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ የተመሰገኑ ይሁኑ። የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን በቤቱ ለዘላለም የምንጸናበትን እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን ቅዱስ ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ኩሉ ትውልድ ያስተበጽዑኒ፣ ትውልድ ሁሉ ብፅዕት ይሉኛል። እስቲ ሁላችሁም በሉ፣ ትውልድ ሁሉ ብፅዕት ይሉኛል።
ትውልድ ሁሉ ብፅዕት ይሉኛል።
ቅድም በቅዳሴው መሀል ላይ የተነበበልን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ለትምህርታችን መነሻ ያደረግነውም ይህ ቃል ነው። ትውልድ ሁሉ ብፅዕት ይሉኛል ብላ እመቤታችን ቅድስት ድንግል ማርያም የጸለየችውን ጸሎት፣ ያመሰገነችውን ምስጋና፣ እንዲሁም ደግሞ ለክርስቶስ ወገኖች ሁሉ ያስተላለፈችውን ይህንን የምስጋና መልእክት መነሻ አድርገን እንማማራለን። በጣም አጠር ላለ ደቂቃ እንግዲህ ሱባኤውን ጀምረናል። ያስጀመረን አምላክ እግዚአብሔር ያስፈጽመን። ለእመቤታችን ለብርሃነ ትንሣኤዋ ለብርሃነ ዕርገቷ ሁላችንንም ከቁጥር ሳያጎል ያድርሰን። እመቤታችን ቅድስት ድንግል ማርያም ይህንን ቃል እንድትናገር ያደረጋት ሁለት መሰረታዊ ነገር ነው። ወይም እኛም ድንግል ማርያም ትውልድ ሁሉ ያመሰግኑኛል የሚለውን የተናገረችውን ቃል መነሻ አድርገን ስናመሰግናት የምንኖረው የምናመሰግንበት ምስክርነት ከላይ አስቀድሞ ስላለ ስለተጻፈ ያንን መነሻ አድርገን ነው። በመጀመሪያ ከላይ ከሰማይ ከእግዚአብሔር ተልኮ የመጣው የመልአኩ የቅዱስ ገብርኤል ምስክርነት ምስጋና እንዲህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጣ። ከእግዚአብሔር ዘንድ ተላከ ይላል። ከማን ዘንድ ተላከ? አጠር ስለማድርገው ተከታተሉ። ከማን ዘንድ ተልኮ ነው የመጣው? ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ እሷ ወዳለችበት፣ እመቤታችን ቅድስት ድንግል ማርያም በእናትና በአባቷ ቤት 3 ዓመት ብቻ ነው የኖረችው ማለት ነው። የወላጅ ፍቅር ሳታጣጥም ማለት ነው። ከእናትና ከአባቷ ጋራ የቆየችው 3 ዓመት ብቻ ነው። ከዛ ቤተ መቅደስ 12 ዓመት ኖራለች። በቤተ መቅደስም የኖረች ቤተ መቅደስ ናት። ወላዲተ አምላክ ስሟ የተመሰገነ ይሁን። ወደ እሷ ገብቶ፣ ምክንያቱም የተላከው ከእግዚአብሔር ነው፣ ከላይ ከሰማይ ተልኮ ነው የመጣው። ልክ ወደ እሷ ወዳለችበት ከደረሰ በኋላ ደስ ይበልሽ አላት። ምን አላት? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። ማለት ደስተኛይቱ ሆይ ደስ ይበልሽ ነው ያላት። እስቲ በሉ እናንተ፣ አይሰማም። ቅዱስ ገብርኤል ሲመጣ ድንግል ማርያምን ደስተኛይቱ ሆይ ደስ ይበልሽ ነው ያላት። መልአኩ ደስ ይበልሽ ሲላት አይደለም ድንግል ማርያም የተደሰተችው። እመቤታችን ቅድስት ድንግል ማርያም መጀመሪያ ደስተኛ ናት። መልአኩ ደስ ይበልሽ ሳይላትም በፊት ደስተኛ ነበረች። ዓለም ለ5500 ዘመን በሐዘን በነበረበት ሰዓት ብቻዋን ደስተኛ የነበረች ፍጥረት እመቤታችን ቅድስት ድንግል ማርያም ናት። ለዚህ ነው ደስተኛይቱ ሆይ ደስ ይበልሽ፣ ጸጋ የሞላብሽ ሆይ አላት። ምን የሞላብሽ? ምልዕተ ጸጋ ምልዕተ ክብር። ጸጋ የሞላብሽ ማለት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋን በረከተ ነፍስን ከልጅሽ ከኢየሱስ ክርስቶስ ከመድኃኒታችን በአማላጅነት የምታሰጪ ማለት ነው። ይሄ ጸጋ የመላብሽ የሚለውን ሊቁ አባታችን አባ ጊዮርጊስ ዘጋስጫ ምን ብሏል? ከእግዚአብሔር የተሰጣት ጸጋ የሔዋንን መርገም አቋረጠው። ይሄ የተሰጠው ስጦታ ወይም ይሄ የተሰጣት ጸጋ ለአዳምና ለዘሩ እስከ ዘለዓለም ለሌላ ለማንም ያልተሰጠ ስጦታ ነው ይላል። ለማን ብቻ የተሰጠ ነው? ለድንግል ማርያም። ትውልድ ሕዝብ የአዳም ዘር በሙሉ በመርገም ተይዞ ባለበት ሰዓት የእግዚአብሔር ጸጋ ያልተለያት እመቤታችን ቅድስት ድንግል ማርያም ብቻ ይሄ የአዳም መርገም በእሷ ላይ የለም፣ ተቋርጧል። ስለዚህ ይሄ የተሰጣት ስጦታ ለአዳምና ለዘሩ ለሌላ ለማንም ያልተሰጠ ስጦታ ነው ይላል። ታዲያ ጌታ ከአንቺ ጋር ነው አላት። ማን ከአንቺ ጋር ነው? እንዴት ደስ ይላል! እግዚአብሔር ከሁላችንም ጋር ይሁን። ይሄ በጣም ደስ የሚል፣ አሁን እመቤታችን የምናመሰግናት ጸጋ ስለሞላባት፣ እመቤታችን የምናመሰግንባት እግዚአብሔር ከእርሷ ጋር ስለሆነ፣ እመቤታችን የምናመሰግናት ደስተኛ ስለሆነች፣ እኛም በአማላጅነቷ ደስተኛ ለመሆን ጌታ ከአንቺ ጋር ነው፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከምኖች? ከሴቶች። ምክንያቱም በዚህ ዓለም ላይ ያሉ ሴቶች እንደምታውቁት በጣም እንዲያው ወደ ቅድስና እንኳን ደረሱ የተባሉ ብዙ ቅዱሳት አንስት አሉ፣ ብዙ የተቀደሱ ሴቶች አሉ። እነሱ በሙሉ ነቢያትን ወልደዋል፣ ሐዋርያትን ወልደዋል፣ ጻድቃንን ወልደዋል፣ ሰማዕታትን ወልደዋል፣ ሊቃነ ጳጳሳትን ወልደዋል። ብዙ ነገስታትን የወለዱ የተከበሩ ሴቶች አሉ። አንቺ ግን የእነኚህን ሁሉ ፈጣሪ ወልደሻል። ስለዚህ ከሴቶች የተለየሽ ነሽ። ሴቶች በየገዳማቱ የሚኖሩ መነኮሳት ንጽሕናቸውን ጠብቀው ድንግልናቸውን ጠብቀው ሊኖሩ ይችላሉ። ግን ራሳቸውን ከነቢብና ከገቢር ድንግል አድርገው ሊጠብቁ ይችላሉ። ከሐልዮ ግን ንጹሕ መሆን አይቻልም። ሐልዮ ማለት ከሐሳብ ድንግልና ነፃ ሊሆኑ አይችሉም። አንቺ ግን በነፍስም በስጋም በሕሊናም ንጽሕት ነሽ። ከመናገርም ከማሰብም ከመስራትም ሁሉ ድንግል ነሽ። ስለዚህ ከሴቶች ተለይተሽ የተባረክሽ ነሽ። ቅዱስ ኤፍሬምም የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ብሏል። በረቡዕ ውዳሴ ማርያም ላይ ሰሞኑን ቅዱስ ኤፍሬም የደረሰው ድርሰት ስትሰሙት እንደሰነበታችሁ ከቅዱሳን ክብር የማን ክብር ይበልጣል? የእመቤታችን ክብር ይበልጣል። ስለዚህ አንቺ ከሴቶች ብቻ ሳይሆን ከፍጥረትም በላይ የከበርሽ ነሽ እያለ በጣም የሚገርም ሰላምታ ያቀርብላት ጀመር ለእመቤታችን። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት አይነት ሰላምታ ነው አለች። ምኑን ያስደነገጣት? የላችሁ ማለት ነው፣ ደክሟችኋል ማለት ነው። ምኑን ያስደነገጣት? ንግግሩ፣ ሰላምታው እንጂ እመቤታችንን በነገራችን ላይ መልአክ አላስደነገጣት። እመቤታችን ለመላእክት እህታቸው ናት። እመቤታችን ገና የ3 ዓመት ሕፃን እያለች ነው መላእክት ሲያገለግሏት የነበሩት። እመቤታችን በቤተ መቅደስ ስትኖር ከሰማይ መና የሚያመጣላት ቅዱስ ፋኑኤል ነው መልአክ። የምትጠጣውንም ጽዋ ከሰማይ ነው የሚያመጣላት። ስለዚህ የእሷ ነገር ሰማያዊ ነው። መላእክት ጠዋትና ማታ አይለዩዋትም። መላእክት አያስደነግጧትም። መልአክ አይታም አልደነገጠችም። ቅዱስ ገብርኤል ሲመጣ ሰይፉን ይዞ ነው የመጣው። አዎ መልአክ ያስፈራል፣ ከሰማይ ሲወርድ ብርሃን ነው። ግን እመቤታችን ቅድስት ድንግል ማርያም ያስፈራት ንግግሩ ነው። ከዚህ በፊት ከሷም በፊት ከሷም በኋላ እንዲህ አይነት ሰላምታ የሰማ ፍጥረት የለም። በጥንቃቄ ያቀረበላት ሰላምታ በጣም በጥንቃቄ ነው፣ በተረጋጋ ነው። ወደ እሷ ከመምጣቱ በፊት እኮ ቅዱስ ገብርኤል የእግዚአብሔርን አገልጋይ ካህኑን ዘካርያስን እኮ ሰላምታ አቅርቦለታል። ወደ ዘካርያስ ሲሄድ ዘካርያስ የተናገረውን ቃል ባለመስማቱ ምክንያት ዘካርያስን አንደበቱን ዲዳ አድርጎታል ቅዱስ ገብርኤል። ወደ እመቤታችን ሲመጣ ግን ወደ ዘካርያስ እንደመጣው አይደለም። እሷ የዘካርያስ እመቤት ስለሆነች የሁሉ እናት ስለሆነች ድንግል ማርያምን በጥንቃቄ ተጠንቅቆ ሰላምታ እንዲያቀርብላት ነው እግዚአብሔር የላከው። ያን የተላከው ያደረገው። በመጨረሻ ይሄ እንዲህ አይነት ሰላምታ ለእኔ አይገባ። ተመልከቱ፣ የመጀመሪያዋ ሔዋን ንግሥተ ሰማይ ወምድር ሔዋን ብሎ ሳጥናኤል ሲያመሰግናት ደስ ብሏት ነበር። ሰው የሌለው ሲነገረው ደስ ይሏል አይለውም እንዴ? እንደ አቅሙ የተማረ ሰው አንተ እኮ ከሃርቫርድ ዩኒቨርሲቲ የሆነ ነገር አግኝተሃል ቢባል በማግስቱ ጋውን አይከራይም። ያልተማረውን አለመማሩን እያወቀ የሌለንን በሌለን ነገር እንኮፈሳለን። ሔዋን የሰማይና የምድር ንግሥት አይደለችም። ሰይጣን ግን ወደ ልቧ ገብቶ አሳሳታት፣ ወደቀች። ሁለተኛዋ ሔዋን ግን የቀረበላት ሰላምታ የሚገባት ናት። የሰማይና የምድር ንግሥት ናት። ንግሥቲቱ በቀኝ ትቆማለች ብሎ ዳዊት የዘመረላት ናት። እመቤታችን ቅዱስ ገብርኤል ያቀረበላት ነገር በሙሉ የሚገባት ነው። ስለሚገባትም ነው እግዚአብሔር ወደ እሷ የላከው። እሷ ግን ምን አለች? እንዲህ አይነት ሰላምታ ምን አይነት ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። እኔና እናንተንም ከሚያስፈራ ነገር ይጠብቀን። ምክንያቱም አዎ ንግግሩ ከመለኮት የተላከ ስለሆነ ያስፈራል። ግን ይሄ ለአንቺ ተገቢ ነው። እግዚአብሔር ከላይ ከሰማይ ደምግባትሽን ወደደ፣ ለእናትነት መረጠሽ። ስለዚህ ደስ ይበልሽ፣ አይዞሽ፣ አትፍሪ አላት። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም እያለ መልአኩ ይነግራት ጀመር። ማርያምም እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በስተርጅና ወንድ ልጅ ጸንሳለች፣ መካን ትባል ለነበረችው ይህ 6 ወር ነው ብሎ ነገራት። የኤልሳቤጥን መጽነስ እንኳን የነገራት ቅዱሱ መልአክ የእግዚአብሔር መልአክ ቅዱስ ገብርኤል ነው። እኔ ወንድ አላውቅም አለች። ወንድ አላውቅም ማለት ወደፊትም ቢሆን ከወንድ ጋር የመኖር ሀሳብ የለኝም። እንዲህ አይነት ሀሳብ በሕሊናዬ ኖሮም አያውቅም።
እመቤታችን ቅድስት ድንግል ማርያም በቤተ መቅደስ 12 ዓመት ስትኖር የኢሳይያስን መጽሐፍ ስታነብ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ላይ ስትደርስ ያችን እሷ እኮ ድንግል ናት፣ ያውም ንጽሕት ድንግል። አንድም ቀን ኢሳይያስ ትንቢት የተናገረላት እሷ እኔ ነኝ ብላ በሕሊናዋ ለሰከንድ አስባ አታውቅም። ግን ምን አስባ ነበር እመቤታችን? ከዚች ድንግል ደርሼ፣ ከዘመኗ ደርሼ፣ እሷ ስትወልድ አይቼ እንዲሁ አገልግያ ጌታዬን የምትወልደውን የጌታዬን እናት ገረዷ ሆኜ ባገለገልኳት ብላ በትህትና ራሷን ዝቅ አደረገች እንጂ አንድም ቀን እንዲያሳስባት እኔ ወንድ እኮ አላውቅም እንዴት አለች። ለእግዚአብሔር የሚሳነው ነገር የለም ማለት ለማን የሚሳነው ነገር የለም? ጥያቄው ከባድ ነው። ምክንያቱም እመቤታችን እንበለ ዘር ነው ትጸንሻለሽ እያላት ያለው። ይሄ ደግሞ ታይቶም ተሰምቶም አያውቅም። ይሄ ግብረ መንፈስ ቅዱስ ማለት የመንፈስ ቅዱስ ስራ ነው እያለ ነው እየነገራት ያለ። አሁን ለእግዚአብሔር የሚሳነው እንደሌለ ታውቃለች። ኤልሳቤጥንም እንደ ምሳሌ አድርጓ መጣላት። ዘመዷ ናት ኤልሳቤጥ፣ አክስቷ ናት። ኤልሳቤጥ ብዙ ዓመት ሆኗታል። የመውለጃዋም ጊዜ አልፏል፣ አርጅታለች። አዎ በስተርጅና እግዚአብሔር ማኅፀኗን አለመለመ እያለ እየነገራት ነው። ይሄም ቢሆን ድንግል ማርያምን እውነት ነው ለእግዚአብሔር የሚሳነው ነገር የለም። ግን ኤልሳቤጥ የጸነሰችበት መንገድና ለድንግል ማርያም እየተነገራት ያለው ነገር ለማመን የሚያስቸግር ነው። ምክንያቱም ኤልሳቤጥ ብትጸንስ ዘካርያስ የሚባል ባል አጠገቧል። ድንግል ማርያም ወንድ አላውቅም እያለ የእግዚአብሔር ስራ ነው በእሷ እየተከናወነ ያለው። ወዲያው ታዲያ ለእግዚአብሔር የሚሳነው ነገር የለም አላት ቅዱስ ገብርኤል። እነሆኝ የጌታ አገልጋይ ይሁንልኝ ይደረግልኝ አለች። የእመቤታችን ፍቅሯ ይደርብን። ይሄንን ከሰማች በኋላ ነው እመቤታችን ወደ ተራራማ ወደ ኤፍሬም ሀገር ሄደች። ኤልሳቤጥን እግዚአብሔር እንኳን ረዳሽ፣ እንኳን ማኅፀንሽን ከፈተ፣ እንኳን በልጅ ጎበኘሽ፣ እንኳን ያንን ለዘመናት ያለቀሽበትን ዘመን በደስታ እግዚአብሔር ቀየረልሽ። መድኃኔዓለም ያዘነውን እኛን ያጽናናል። እንኳን እግዚአብሔር ረዳሽ ብላ እመቤታችን ሄዳ ሰላምታ ልታቀርብላት ሄደች። ወዲያው ኤልሳቤጥ የእመቤታችንን ሰላምታዋን እንዴት ነሽ፣ እንዴት ሰነበትሽ፣ እግዚአብሔር እንኳን ረዳሽ የሚለውን ስትሰማ ጽንሱ በማኅፀኗ ዘለለ ይላል። ምን አለ? ተናገሩት፣ አይዟችሁ። ዘለለ። ሐዋርያት በሲኖዶሳቸው ሰገደ ብሎታል። ቅዱስ ያሬድም ሰገደ ብሎታል። ምክንያቱም የእግዚአብሔር መንፈስ ያሰግዳል፣ ያዘምራል፣ ያስቀድሳል፣ በጎ እንድንሰራ ያደርጋል እንጂ አያዘልልም፣ አያንፈራግጥም። ደስታውን ለመግለጥ ነው። ሌላው ቀርቶ የእመቤታችን ምስጋና እንኳን አይምሮ ያለው እንኳን ያደገ ከፍ ያለ ጎልማሳ የሆነ ገና በማኅፀን ያለ እንኳን ጽንስ የእመቤታችንን ሰላምታ ሲሰማ ይደሰታል። የእመቤታችን ነገር የማያስደስተው ፍጥረት አንድ ብቻ ነው። እሱ ማን ነው? ዲያብሎስ ብቻ ነው። በእመቤታችን ያልተደሰተው የማይደሰተው ደስተኛ ሳይሆን የሚኖረው ዲያብሎስ ብቻ ነው። ዲያብሎስ ብቻ ነው ስላችሁ የእሱ ተከታዮችም ጭምር ማለት ነው። እግረ መንገዴ እሱን የሚከተሉ ሁሉ አይደሰቱም። እሱን የሚከተል ሁሉ እመቤታችን አይቀበሉም። ምክንያቱም ለዲያብሎስ ራስ ራሱን ተቀጥቅጦ መውደቅ፣ ለዲያብሎስ ክብሩን ማጣት ወይም መዋረድ፣ የያዛቸውን ነፍሳት ማጣት ምክንያቷ ድንግል ማርያም ናት። እኔና እናንተ ለድህነት ምክንያት ሆና ወደ አምላካችን ያቀረበችን እሷ ስለሆነች። ታዲያ ኤልሳቤጥ ምን ብላ ተናገረች? በኤልሳቤጥ ላይም መንፈስ ቅዱስ ሞላባት ይላል። የእመቤታችንን ሰላምታ ስትሰማ ኤልሳቤጥ በኤልሳቤጥ ላይ ምን ሞላባት? እስቲ ተናገሩ፣ ምን ሞላባት? አያችሁ፣ እድለኞች ናችሁ። ሰሞኑን ሱባኤ፣ በዚህ ሱባኤ ሰዓታት የምትቆሙ፣ የእመቤታችን ውዳሴዋ ሲነገር የምትሰሙ፣ ትርጓሜው ቅዳሴ ማርያም ሲቀደስ የምትሰሙ ሰዎች የእመቤታችንን ሰላምታ ኤልሳቤጥ ስትሰማ መንፈስ ቅዱስ በላይዋ ላይ ሞላባት ይላል። ምን ሞላባት? የእግዚአብሔር መንፈስ በእኛም ላይ ይደርብን። የድንግል ማርያምን ውዳሴዋን ስትሰሙ የእግዚአብሔር መንፈስ ያድርባችኋል።
የእግዚአብሔር መንፈስ ሲያድርባችሁ ደግሞ ለምስጋና ትነሳላችሁ። መንፈስ ቅዱስ ከዚህ በፊት ተለይቷታል ማለት አይደለም። ኤልሳቤጥን ግን አሁን የበለጠ እንድታመሰግን፣ እንድትሰራ፣ የእግዚአብሔርን ድንቅ ነገር እንድትገልጥ አነሳሳት መንፈስ ቅዱስ። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እንደ ልማዱ እኮ ገረድ ናት ወደ እመቤት መምጣት ያለባት። አሽከሮች እኔ ወደ አንቺ ልመጣ ይገባል እንጂ እመቤቴ የጌታዬ እናት የአምላኬ እናት አንቺ ወደ እኔ ትመጪ ዘንድ እኮ አይገባም ነበረ። የሰላምታሽ ድምፅ በጆሮዬ በገባ በውስጤ በፈሰሰ ጊዜ ጽንሱ እንኳን ሳይቀር ደስተኛ ሆኖ አመሰገነ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ከእግዚአብሔር ተልከው የነገሩሽን ሳታቅማሚ ሳትጠራጠሪ ያመንሽ ብፅዕት ነሽ። መልአኩ መጥቶ ሲነግርሽ ይሁንልኝ ይደረግልኝ አልሽ። ስለዚህ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አለቻት ኤልሳቤጥ። መልአኩ ምንድን ነው ያላት? ከሴቶች ተለይተሽ የተባረክሽ ነሽ። ከሴቶች ለይቶ የባረካት ማን ነው? እግዚአብሔር ነው። ምክንያቱም መልአኩ ከእግዚአብሔር ተልኮ ነው የመጣው። ኤልሳቤጥም መንፈስ ቅዱስ አናገራትና አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው አለች። እንዴ ኤልሳቤጥ ድንግል ማርያምስ ኤልሳቤጥ መጽነሷን መልአኩ ቅዱስ ገብርኤል የነገራት። ኤልሳቤጥ እመቤታችን ኢየሱስ ክርስቶስን በማኅፀኗ መሸከሙን ማን ነገራት? መንፈስ ቅዱስ። አያችሁ፣ መንፈስ ቅዱስ ገለጠላት፣ አናገራት። እንዲህ አድርጋ አመሰገነች። ከዛ በኋላ እመቤታችን ምን አለች? ነፍሴ ጌታን ታከብረዋለች አለች። የመልአኩ የቅዱስ ገብርኤልን ምስጋና ምስክርነት ከሰማች፣ መንፈስ ቅዱስ ያናገራት የኤልሳቤጥን ምስክርነት ከሰማች፣ በኤልሳቤጥ ማኅፀን ውስጥ ያለው የዮሐንስን ምስክርነት ከሰማች በኋላ የእግዚአብሔርን ፈቃድ በሕሊናዋ ይዛ ታምና ነፍሴ ጌታን ታከብረዋለች አለች። አያችሁ፣ ታከብረዋለች። መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? እኔ ከእንግዲህ በመልአኩ በቅዱስ ገብርኤል ሰላምታ፣ በቅድስት ኤልሳቤጥ ምስጋና፣ በማኅፀን ያለው የዮሐንስ ምስክርነት ብቻ ሳይሆን ትውልደ ያፌት፣ ትውልደ ሴት፣ ትውልደ ካም፣ ትውልድ ከዚህ አይወጣም። ከሶስቱ ትውልድ ሁሉ የተመረጠ ሁሉ ያመሰግነኛል። ታዲያ አባቶቻችን በተአምረ ማርያም ላይ የምትሰሙትን የተናገሩት ያለ ምክንያት እኮ አይደለም። ፍጥረት ሁሉ ማንን ለማመስገን ተፈጠረ? የተናገሩ እንጂ አሁን መናፍቃን የሚሉትን ተዋቸው። አባቶቻችን ለእያንዳንዱ የሚናገሩት ምክንያት አለ። ፍጥረት ሁሉ ማንን ለማመስገን ተፈጠረ? ወላዲተ አምላክን ማርያምን ድንግልን ለማመስገን ተፈጠረ። ፍጥረት እግዚአብሔርን ለማመስገን ተፈጥሯል አልተፈጠረም? ንገሩኝ፣ ተፈጥሯል አልተፈጠረም? ታዲያ ድንግል ማርያምን እግዚአብሔርን የሚያመሰግን ፍጥረት ድንግል ማርያምንም ሊያመሰግን ተፈጠረ ሲባል በክብር ከአምላኳ ጋር አልተካከለችም የሚሉ ሰዎች አሉ። አልተካከለችም። ፍጥረት ድንግል ማርያምን የሚያመሰግንበት ምክንያት አለው። ለምሳሌ መላእክት ከፍጡራን መካከል ናቸው። ለምንድን ነው የሚያመሰግኗት ድንግል ማርያምን? በትንቢተ ኢሳይያስ ምዕራፍ 6 ቁጥር 2 ጀምሮ ስታነቡ መላእክት ሱራፌል፣ ኪሩቤል በዙፋኑ ፊት በእግዚአብሔር ፊት አንድም ቀን አይተውት አያውቁም። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው ቆመው፣ ሁለት ክንፋቸውን ዘርግተው ዘውትር ቅዱስ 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 እያሉ ያመሰግኑታል። አንድም ቀን አይተውት አያውቁም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም እግዚአብሔርን ያየው ማንም የለም በእቅፉ ያለው አንድ ልጁ ተረከው ይላል። እግዚአብሔርን ማንም አላየው። መላእክት አይተውት አያውቁም። መላእክት ያዩት ከድንግል ማርያም ከተወለደ በኋላ ነው። እግዚአብሔር የተመሰገነ ይሁን። ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ምን ብሏል? ለመላእክት ታየ ብሏል። መላእክት ያዩት ድንግል ማርያም በድንግልና ጸንሳ ከወለደችው በእጆቿ ከታቀፈችው በኋላ ከእረኞች ጋር አንድ ላይ ሆነው አመስግነዋል። አይተውታል። ለዘመናት ያላዩትን አምላካቸውን አይተዋል። ስለዚህ ፍጥረት እናመሰግናታል። አምላክን በድንግልና ጸንሳ በድንግልና ስለሆነች የነቢያት የትንቢታቸው ፍጻሜ የአበው የሱባኤያቸው ፍጻሜ ስለሆነች፣ ለሐዋርያት ሞገሳቸው ስለሆነች፣ ለመላእክት እህታቸው ስለሆነች፣ ለእኛም እናታችን ስለሆነች እናመሰግናታለን። እሷን የሰጠን አምላክ እግዚአብሔር የተመሰገነ ይሁን። የእመቤታችን ነገር ብዙ ነው። አሁን አንዱ ሰሞኑን በውዳሴ ማርያም ይህችን የመጨረሻ ተናግሬ ይበቃኛል። በውዳሴ ማርያም ትርጓሜ ሁሌ በየዓመቱ በፍልሰታ ወይም ሁሌ ጠዋት ማታ የምንጸልየው ውዳሴ ማርያምን የደረሰው ሶርያዊው ሊቅ ቅዱስ ኤፍሬም እንዲሁ እንዲህ ይመኝ ነበር። ምኞቱ ምን ነበረ? የእመቤታችን ውዳሴዋ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በስቶልኝ እንደ ልብስ ለብሼው እንደ ምግብ በልቼው ጠጥቼው ብኖር እንዲሁ ምን አለ ሲል እግዚአብሔር ደግሞ የተመኙትን በጎ ነገር መፈጸም ልማዱ ነውና ፈጽሞለት ከ4000 በላይ ድርሰት ደርሶ እመቤታችን ማመስገን ችሏል። እኛም እንደ አባ ጊዮርጊስ ዘጋስጫ፣ እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ እንድናመሰግን ሁላችንም ይርዳል። የተመረጠ ትውልድ ሲያመሰግናት ይኖራል። ሰአሊ ለነ ቅድስት እያለ ይታደላል። ይህንን በማድረጋችን ምንም አይነት ስህተት የለብንም። እንደው ጊዜ ይገድበናል እንጂ ብዙ መማማር እንችል ነበረ። እግዚአብሔር ሱባኤውን ያስፈጽመን።